السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። እንዴት አላችሁ? ዛሬ እንግዲህ አንድ ጓደኛዬን አሟት ተደውሎብኝ ወደ ሆስፒታል ልሄድ ነው ማለት ነው። እሷን ለመጠየቅ እንግዲህ ሁላችሁም like እና share subscribe አድርጉኝ። ከክፉ ነገር አላህ ይጠብቃችሁ ማለት ነው። እንግዲህ ያው ድንገት ነው አሟታል ያሉኝ ማለት ነው። እዚህ ቅርብ አብረን አንድ አካባቢ ነበር የምንሰራውና ደግሞ የአገሬ ልጅ ናትና ስለዚህ ሁላችሁም ዱአ አድርጉላት በስደት ላይ ያላችሁ እህቶች ማለት ነው። እና እሷን ለማየት ልሄድ ነው ማለት ነው። አብራችሁ እስከ መጨረሻው ድረስ ተከታተሉ። ቪዲዮውን ደግሞ ተወደዳችሁ like፣ share፣ subscribe አድርጉኝ እዛው ድረስ ምክንያቱም ተተመቸኝ ቪዲዮ ልቀርጥላችሁ እችላለሁ። ግን ሁላችሁም ዱአ አድርጉላት ውዶች፣ እየተወዳችሁ ማለት ነው። ሁላችንም በስደት ላይ ነው ያለ ነው እና እንደዛ ነው የምላችሁ። ሁላችሁም አሁን ልወጣ ነው ማለት ነው ውዶችዬ። እስከ መጨረሻው ድረስ ተከታተሉኝ፣ አሳያችኋለሁ ማለት ነው። የሚመቸኝ ከሆነ እዛው ድረስ አሳያችኋለሁ ቀርጬ ማለት ነው ውዶችዬ። ስለዚህ አላህ በያላችሁበት መልካሙን ነገር ሁሉ ይግጠማችሁ። አላህ ተክፉ ነገር ይጠብቃችሁ። ሁላችሁም በያላችሁበት እውነት ክፉ አይንካችሁ። ሀገራችንንም ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን። እና ስለዚህ እህቶቼ እራሳችሁን ጠብቁ በያላችሁበት ቦታ ሁላችሁም እራሳችሁን ጠብቁ ተክፉ ነገር ከአደጋ ነገር ደግሞ በተረፈ አላህ ይጠብቃችሁ። እንግዲህ በየሀገሩ እየተፈጠሩ ያሉ ነገሮች በጣም ከባድ ናቸው። እውነት ለመናገር በጣም ከምላችሁ በላይ እንግዲህ ሊባኖስ ላይ አሁን የተፈጠረው ይህን ሰሞን ያለ ችግር በጣም ከባድ ነው። ውድ ኢትዮጵያዊ ራሳችሁን ጠብቁ ማለት ነው። ቻው። እንግዲህ ውዶችዬ ያው አልተመቸኝም ነበረ ቦታው ላይ ለእንትን ለማለት፣ በጣም ሰው አለ ምናምን በጣም አይመችም። እና ልጅቱን አግኝቻታለሁ። ልጅቱ ሴትዮዋ እንደምትል ከሆነ ምግብ አትበላም አሉ። እና ምግብ ስለማትበላ በጣም ቀጥና ነው ያለችው። በቃ ምን ልነግራችሁ አልችልም። እና ሴትዮዋ ምንም አይነት ምግብ አትወስድም አለች። ምግብም ብወስድ በቃ ያኔ በቃ ትንሽ ነገር ነው የምወስደው እና ምግብ ቤት ላይ ምግብ አበላም አለች ሴትዮዋ። እንግዲህ አላቅም አለሁ አለም ውሸቷን የሚሆን እውነቷን እንግዲህ እሱ ነው የሚያውቀው። እና ስለዚህ በጣም ኪሎዋ ራሱ በጣም እስከ 30 ኪሎ ሆናለች። እና ሁላችሁም ዱአ አድርጉላት፣ በእናታችሁ እውነት ዱአ አድርጉላት። አላህ ያሽርሽ በሏት ማለት ነው። ደም ማነስ ነው ያሏት። በጣም ምግብ አትወስድም ብሏታል። እንግዲህ ግሊኮስ ሰጥተዋታል ማለት ነው። እና በጣም ያሳዝናል። በስደት ላይ በጣም ከባድ ነው። እና ለማሳየት ያው አይመቸኝም። ያለሁበት ቦታ በጣም ሰው አለ። ራሱ እንደዚህም ትቀርጥ እንደምትመለከቱኝ ትንሽ ጎኔ ሰዎች አሉ እና በጣም ከባድ ነው እላችኋለሁ ውዶችዬ። እውነት በስደት ላይ ሆነን እንደዚህ አይነት ነገሮች ደግሞ በጣም ከባድ ናቸው። ምግብ ግን ብዙዎቻችሁ በነገራችን ላይ ማለት ነው ምግብ የማትጠቀሙ አላችሁ ከራሴ ጀምሮ። ምክንያቱም ጠዋት ላይ ተነስተን አሁን ሌሎች ሀገር ዜጎችን ታያቸዋላችሁ አይደል? እንዴት ምግብ በቃ ጠዋት ተነስተው መጀመሪያ ተንቅልፋቸው ተነስተው እውነት ለመናገር በቃ ምግብ ለመብላት ነው የሚሮጡት፣ ለመስራት ነው የሚሮጡት። እና እኛ ግን ወደ ስራ በቃ ያንን ጨርሰን ያንን አድርገን ጎሽሉን ይመስለናል። ለምን እንደሆነ አላውቅም፣ እውነት ለመናገር ማለት ነው። እና ልጅቱ እንግዲህ ተመልከቱ፣ ምግብ አትወስድም ነው ያለችው ሴትየዋ። ምግብ ጠዋት ተነስታ በቃ ወደ ስራ ነው የምገባው። በላሽ ወይ ትላት፣ አልበላሁም ነው የምትለው። ቢና አንዳንድ ጊዜ በቃ እኔ እቆጣታለሁ። ከዛ በኋላ በልታ ወደ ስራ እንድትገባ ነው ማደርጋት እና ምንም አሰማ ምግብ አትጠቀምም በጭራሽ አለች። እና ደግሞ ሩዝ አትወድም አሉ። እና ስለዚህ በጣም ከባድ ነው እውነት ለመናገር። የእኛ ሀገር ልጅ ናት እንግዲህ አላህ ያሽራ ዱአ አድርጉላት እውነት ለመናገር ማለት ነው። ሁላችሁም ኢትዮጵያዊ በስደት ላይ ያላችሁ ማለት ነው። እና በጣም እውነት በጣም ከባድ ነው እንደዚህ አይነት ነገር ማለት ነው። አሁን ምግብ በደንብ እንድትወስድና መድኃኒት ነው የሰጧት። ደም ማነስ እንዳለባት በጣም ደም ምንም ነገር እንደሌላት ነው። ያም ምግብ ነው የሚያስፈልጋን ያሉት ማለት ነው። እና ስለዚህ አሁን ለጊዜው ግሊኮስ ሰጥተዋታል፣ መድኃኒትም እየሰጧት ነው።
እና ምንም የከፋ ችግር አያጋጥማትም ብለዋል። እንግዲህ ያው ኪሎዋ ደግሞ በጣም ቅናሽ ነው፣ እንደነገርኳችሁ እስከ 30 ኪሎ ሆናለች ነው የሚሉት። እና እንግዲህ እንደዚህ አይነት ነገሮች በጣም ከባድ ናቸው፣ እውነት ለመናገር ማለት ነው። አብዛኞቻችን በቃ ምግብ አለመመገብ፣ ዝም ብለን እነሱን ስራ ብቻ ለመስራት የምንሮጠው በቃ ሌላ ነገር አናቅም ማለት ነው። በተለይ እኛ ኢትዮጵያዊ በቃ አንዱን ሰርቼ ይህን ሰርቼ ይህን ጨርሼ ይህን አድርጌ እያል ራሳችንን እንጎዳለን ማለት ነው። እህቶቼ ራሳችሁን አትጉዱ። ራሳችሁን ራሳችሁ እዚህ እናትሽ የለችም። ልጅ የራበሽ እንዴ፣ ልጅ የጠማሽ እንዴ ብላ የምትሰጥሽ እናትሽ የለችም እዚህ ማለት ነው። እና በጣም ከባድ ነው። በ record የገባሁት በነገራችን ላይ ልጆች ምናምን ስለነበሩ ጩኸት ነበረ እና ያው ልጆች እያለቀሱ ምናምን ስለነበር አረቦቹም ጎን ያሉና ለዛ ነው ውዶችዬ። ከወደዳችሁ ደግሞ like ና share subscribe አድርጉኝ። እወዳችኋለሁ ሁላችሁንም። እና ውዶችዬ በጣም ነው የማመሰግነው፣ የምታበረታቱኝ የምትከታተሉኝም እጅግ አድርጌ አመሰግናለሁ። ለልጅቱም ዱአ አድርጉላት ማለት ነው ውዶችዬ፣ ዱአ አድርጉላት። እውነት አላህ ያሽርሽ በሏት ሁላችሁም comment ላይ ማለት ነው ካልባችሁ። ሁላችንም ስደት ላይ ነው ያለ ነው። ከስደት አላህ ይጠብቀን ሁላችንንም ማለት ነው። እና ውዶችዬ በጣም ነው የምወዳችሁ፣ እኔንም አበረታቱኝ ማለት ነው። እውነት ከስደት ክፉ ነገር እንዳያጋጥማችሁ ማንኛችሁም፣ ወላሂ እህቶች መልካሙን ነገር ሁላ ይስጣችሁ ለሁላችሁም ማለት ነው። እና በስደት ላይ በጣም ከባድ ነው አንድ አንድ ነገር ማለት ነው። እና ወዳችኋለሁ። ተወደዳችሁ like፣ share፣ ቻው።